ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው ምድር ላይ ያለው ትግል እጅግ በሚገርም ሁኔታ እየሄደ ነው። መነጋገርና ማረም ያለብን ነገር ሲኖር ግን እንዲህ ወጥቼ እናገራለሁ። በተለይ በተለይ social media ላይ እኔ ይገርመኛል። ወገኖቻችን ምድር ላይ በድሮን እየተቀጠቀጡ፣ እየተጨፈጨፉ ትልቅ ትግል ላይ ነው ያለነው። አማራ ክልል ላይ ያለው ጦርነት እጅግ በሚገርም ሁኔታ እየተቀጣጠለ እየሄደ ነው ያለው። ስርዓቱም መውደቁን ወይም ደግሞ አማራ ክልል ላይ መቆጣጠር እንዳልቻለ እያወራ ነው። በዚሁ አጋጣሚ በጎንደር፣ በጎጃም፣ በሸዋ፣ በወሎ፣ ከአማራ ክልል ውጪ አዲስ አበባን ጨምሮ በርከት ያሉ ወገኖቻችን እየሞቱ ነው፣ እየሞቱ ነው፣ እየሞቱ ነው። ስሜት ቀስቃሽ የሆኑና ሀሳብን የሚገልጹ፣ ወጣቱን የሚያነሳሱ፣ ወጣቱ ይሄን ነገር እንዲረዳ የሚሰሩ የተለያዩ በጎ ጎን ያላቸው፣ ቁጭት የሚከቱ፣ reality ውን ወደ አደባባይ የሚያወጡ ሽለላ ፉከራዎች መልካም ናቸው። እነሱን ማዳመጥ፣ ማስደመጥ፣ እነሱን share ማድረግ። በጣም ግራ እየገባኝ ያለው ግን በተለያየ ቦታ እስክስታው፣ ድለቃው ወይም ደግሞ ይሄ በቃ ስራውን የጨረሰ ምናምን የጠገበ እንደጠገበ አህያ መሬት ላይ መንከባለሉ፣ ጭፈራው፣ ሆይሆይታው ምናምኑን ሳይ ያለመናበብም እና ያለመረዳዳት ነገር እንዳለ ይሰማኛል። እና በተለይ social media ላይ መናገር የምፈልገው ገና አልደላንም፣ ገና ሰው እየቀበርን ነው። ሰው እኮ ደም እየፈሰሰ፣ እኔ የሚገርመኝ ደም እየፈሰሰ፣ ንጹሐን እያለቁ፣ ህፃናት እየተደፈሩ፣ ገና የሚደፈርና የሚያልቅ በጣም በርከት ያለ ወገንና ዜጋ እያለን፣ በጣም በርከት ያለ ገና ችግር ውስጥ የሚገባ ገና ብዙ የቤት ስራዎች አሉን። ሁሉም ሰው strictly politically ትርጉም ሰጥቶ ሁሌ እንዲህ ብሎ እንዲሄድ አይደለም የምፈልገው። ቢያንስ ረጋ ማለት መልካም ነው ብዬ አስባለሁ። ረጋ እየሆነ ያለውን ነገር ማየት፣ ማዳመጥ፣ ዙሪያ ገባውን ማየት ጥሩ ነው ብዬ አስባለሁ። ያንን መናገር እፈልጋለሁ። Social media ላይ ያላችሁ ሰዎች አስታውሉ የሚል መልእክት ነው ያለኝ። ተረጋጉ። እዩት እስቲ። በሰው ደም ላይ መጨፈር፣ በሰው ደም ላይ ማቅራራት፣ በሰው ደም ላይ ራስን እውቅና ለመገንባት መሯሯጥ፣ በሰው ደም ላይ እኔ አቅላ እኔ ነኝ እንደዚህ ነኝ የሚል የሌለህን ነገር ለማሳየት መሄድ፣ በሰው ደም ላይ live ገብቶ ራስን እንትን ለማድረግ መተንተን ወይም ደግሞ ለሚሞቱት መዳን እንኳን ምክንያት ባንሆን ለሚሞቱት ሞቶች ምክንያት ላለመሆን መጠንቀቅ ራሱ የትግሉ አንድ አካል ነው ብዬ አስባለሁና ቺን ብታስቧት መልካም ነው ለሚመለከተው ሁሉ። ከዛ ውጪ የፋኖዎች እንቅስቃሴ ምድር ላይ ያለው አሪፍ ነው። በአራቱም አቅጣጫ ከአማራ ክልል ውጭ አዲስ አበባም ጥሩ እየሄድ እንዳለ ይሰማኛል። ስርዓቱ ተርበድብዷል። አሁን በጣም ችግር እየፈጠረ ያለውና እዚህ የጎጠኝነቱን መስመር እየከተተ ያለ በየጎጡ የሚተራመሰው ምን የሚለው እሱ ብአዴን ነው። ሌላ ምንም መስመርና ሌላ አቅጣጫ ማስቀመጥ አያስፈልግም። እሱ የመጨረሻ የብአዴን ካምፕ ስለሆነ እሱን በግንዛቤ ብናይ ይሻላል። ብአዴን ብልጽግና የወከላቸው ወይም ደግሞ ከሌላ ብሔር የተወለዱ አማርኛ የሚችሉ ማደናገርና ድንግርግር የሚፈጥሩ አካላቶች ናቸው ብዬ እነሱን አንድ ቦታ አንድ ካምፕ እናስቀምጣቸው። አሁን ግን እከሌ ጀግና፣ እከሌ ጀግና፣ እከሌ ጀግና ከጎንደር ከሸዋ ምናምን እየመረጡ የሚያተራምሱ እንደዛ ሰዎች እንድትሆን እንዲሁም እንዲሆኑ እንደሚሆኑ መረዳትና ማወቅ መቻል አለብን። አሁን ግን ፋኖ ምን ማድረግ አለበት? ከፋኖ የምንጠብቀው ምንድን ነው? አማራ ክልል ላይ ያለው እንቅስቃሴ በሙሉ ጠፋ። በየአቅጣጫው እዝ ተመስርቷል። በየአቅጣጫው ትግል እየተደረገ ነው። የመጀመሪያ የፋኖ እንቅስቃሴ አሁን በሚቀጥሉት ወራቶች ወይም ደግሞ የሚቀጥለው እርምጃ ሊሆን የሚገባው የአንድ የአማራ እዝ መመስረትና ክልሉን ከጦርነት ቀጠና ነፃ ማድረግ፣ ያ ነው ለህዝብ ማሰብ፣ ያ ነው ትግል፣ ያ ነው ትግል። መሪ መምረጥ፣ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው የሚባለው ነገር የተበላበት ነው። ህዝቡ ሰልችቶታል። እኛ መሪን የምንመርጠው ከዚህ ከነው ከዚህ ነው ምነው የጎጠኝነት አካሄድ የተበላበት ነው። የመጀመሪያ የጀግንነት ስራ ብዬ የማስበው የመጀመሪያ እንቅስቃሴ ትግል እየተደረገ ውድ ህይወታቸውን ሊሰጥተው ጫካ የሚንገላተው ወንድሞቼ ጀግኖች፣ ይህንን ስርዓት እያርበደበዱ ያሉ በየአካባቢው ያሉ የኛው ወንድሞቻችን እህቶቻችንም ጨምሮ፣ ሽማግሌ አዋቂ ሳይል ሕፃናቱን ጨምሮ ጦርነቱ ከአማራ ክልል ወጥቶ ወደ ሌላ ክልል፣ ወደ ሌላ ቦታ ሄዶ ጦርነቱ ከአማራ ክልል ውጭ መደረግ መቻል አለበት የሚለው ያግባበናል። ያኔ ያ ሲደረግ ጀግናው ከሌ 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 እያልን በብቃታቸውና በሰሩት ጀብዱ የአማራ ሕዝብ መሪውን ማን እንደሆነ ያውቃል። አለበለዛ ግን ገና መብላቷን ሳታቅ እጇን ታጠበች ነው። ፖለቲካ ሴራው ከፍተኛ ነው። ፖለቲካ ጥልቅ ነው። ፖለቲካ ተገለባባጭ ነው። ፖለቲካ ነገ ምን እንደሚከሰት predict ታደርጋለህ እንጂ በውጤቱ እርግጠኛ መሆን አትችልም። በውጤቱ predict ያደረከውን ለመፈጸም ጠንክረህ መስራት መቻል አለብህ። So እኛ በተኛን ቁጥር ጠላት ጠንክሮ ሰርቶ እየገደለን ያለ ነው። ጦርነቱ ባጭሩ፣ በአጭር አማርኛ ጦርነቱ ከአማራ ክልል እንዲወጣ ካላረክ እዛ ክልል ላይ ጀግና እናት አልወለደችም ማለት ነው። ጦርነቱ ከአማራ ክልል አስወጣ፣ አውጣ፣ ከአማራ ክልል አውጣና በሌላ በጠላት ቀጠና ወይም ደግሞ ጠላት ይርበደበድበታል በምትለው ቦታ ጦርነቱን ስታደርግ ነው የጀግንነት ውሃ ልክ በጀግንነት የምትመዘገበው። እዛው ክልል ውስጥ መርመስመስ፣ እዛ በድሮን ሲመታኛ ማልቀስ፣ እከሌ ተሞተ እያለን የምናነባበት የለም። የአማራ አንድ እዝ መስርት፣ ጦርነቱን ከአማራ ክልል አውጣ። ያኔ ድል ይመጣል ብዬ አስባለሁ። ካልሆነ በጣም አስቸጋሪ ነው። የምንከፍለው ዋጋ ይበዛልና ጥንቃቄ ያስፈልጋል። ችን ለመናገር ነው። ድል ለፋኖ፣ አማራ ያሸንፋል፣ ፍትህ ይሰፍናል በሀገሪቱ። አመሰግናለሁ።